ውድና የተወደዳችሁ የተከበራችሁ ውድ የቻናሌ ቤተሰቦች ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ? ሰላም ናችሁ ወይ? እኔ ሰላም ነኝ። ዛሬ ሙያ በአጋጣሚ ትሉታላችሁ፣ ሙያ በአጋጣሚ፣ እውቀት በአጋጣሚ ትላላችሁ። እንግዲህ የኔ ሙያ ይህን ይመስላል። እናቴ እዩ ምን ምን እንደተጠቀምኩኝ ላሳያችሁ። እኔ የምልሽ ዘርተሽ ነው እንዴ ልትሉ ትችላላችሁ። አዎ እናት አለም፣ ብር ካለ በሰማይ መንገድ ያለ ይላል የሀገሬ ሰው ሲተርት ማለት ነው። እና ያላረኩት ነገር የለም። ሽንኩርት ማለት የሽንኩርት ቅጠል፣ በሀገራችን ሽንኩርት ቅጠል ነው የሚባለው አይደል? አይደል? እንዲያ ጀማ እዚህ بصل أخضر ይሉታል በ Arabic بصل أخضر። እኔ ደግሞ በሀገሬ ቋንቋ የነጭ ሽንኩርት ቅጠል። አሁን እንግዲህ እንዲያው አላህ ወዶት እና ፈቅዶት ወደ ሀገሬ ከገባሁ እናቴ፣ እኛ ሀገር ሽንኩርት ተተክሎ ሲደርቅ ነው የሚነቀለው። አሁን ግን ሽንኩርቱ ተተክሎ ቅጠል እንዲያወጣ አናት አናቱን እያረኩኝ መብላት አለብኝ። ምክንያቱም ይኸው በሰው ሀገር እያያችሁት ነው አይደል? አሁን ይህ እንኳን እንደሆነ እንጃ እኔ አላየሁም ኢትዮጵያ ምድር ላይ ይሄ ማለት ነው። ይሄ ነጩ corn flower ይባላል። ሀገራችን ምን እንደሚባል አላውቅም። በአረበኛው ደግሞ ምንድን ነው የሚባለው? በአረበኛው አፍ እስኪ ንገሩኝ ልንገራችሁ። ምንድን ነው ይሄ? زهرة። አዎ زهرة ይባላል። زهرة። ያ ደግሞ እንደምታዩት በአረበኛ ምን ነበረ ስሙኝ እስኪ ንገሩኝ እናቴ። ማነሽ የኔዋ እስኪ ስሙን ጻፊልኝ ማለት ነው። ምን ነበር? ነበር ይሄ ስሙ ወላሂ ጠፋኝ። Corn flower ይሄ ነጩ ሲሆን ይሄ ምን ነበር ስሙ? Anyway ስሙን እስከማስታወስ ልንገራችሁ። ይሄኛው ይሄ እንደምታዩት የምሰራው ዛሬ አሳ ነው። አሳ ነው የምሰራው ብያችኋለሁኝ። አሳ ነው የምሰራው። ሽንኩርት ይሄ በክብ ቆራርጬዋለሁኝ። ያው እናቴ እኔ በነገራችን ላይ እቃ ምናምን በጣም መሰብሰብ አልፈልግም። ማለት አሁን ሽንኩርት ለብቻ፣ ድንቹን ለብቻ፣ corn flower ኡን ለብቻ፣ ብሮክሊ፣ አዎ ብሮክሊ ነው የሚባለው ይሄ ቅጠሌው ይሄ ማለት ነው። ብሮክሊውን ለብቻ፣ ሎሚውን እንደምታው ለብቻ ስትሉ በጣም ብዙ እቃ ታበዛላችሁ። እንዴ ምን በወጣኝ እኔ እንዴ ስራ ማንጋጋት ምን በወጣኝ። ሁሉም بالآخر ይቀላቀላል። ስለሚቀላቀል ለምንድን ነው እየቆረጥኩኝ ሲኒያ ጋር ማለት ነው ሳፋው ላይ መስሪያው ላይ አረጋለሁ ማለት ነው። Anyway እንደምታዩት አሁን ይኸው ከታች ሽንኩርት፣ ቀይ ሽንኩርት አለ። ቀይ ሽንኩርት በክቡ ቆራርጬ በመደዳ ከታች አድርጌያለሁ። ቀጥዬ ከዛ ካሮት በክቡ ቆርጬ አለሁኝ። ቀጥዬ ድንቹን በክቡ ነበር የምፈልገው፣ ግን የኔ ልጁ በነገራችን ላይ ልጆቼ የተለያየ አትክልት ነው። አንደኛው ልጄ ጭራሽ ድንች አይበላም፣ ካሮትም አይበላ፣ corn flower ብሮክሊ ብቻ ነው የሚበላው። Corn flower ብቻ ነው የሚበላው። አንደኛው ልጄ ደግሞ ብሮክሊ ማለት ነው። ይሄንን ቅጠል ነገሩን እሱ ነው የሚበላው። እና ለሁሉም ለየብቻ አድርጌ መስራት ዕቃ ላለማንጋጋት ማለት ነው። እንዴ ራሳችሁ ስትሰሩ ወላሂ እናንተ ስትሰሩና እነሱ ሲሰሩ ይለያያል። እቃ በጣም ይበዛባቸዋል እነሱ ሲሰሩ ማለት ነው። እና ለማንኛውም ይህንን አትክልቶች እንደምታዩዋቸው ቆራርጫ አለሁኝ። ቆራርጬ እንትን ብያለሁ ማለት ነው። ይኸው አዘጋጃጅቻለሁኝ። አሳው በጣም ያስፈራ ነበር እና እቃው አልበቃኝ አለ። እቃው አልበቃኝ ስል ደግሞ እንትን አልኩት፣ ይሄን ጭንቅላቱን ቆረጥኩት ማለት ነው። Anyway ወደ ገደለው ስገባላችሁ ሙያ በአጋጣሚ ማለት ነው። እውቀት በአጋጣሚ፣ እውቀት ጢቅ ታውቃላችሁ አይደል? እውቀት ጢቅ ነፍ ነው ያለው እኮ። ያው ኢትዮጵያን ሰላሟን ያብዛልንና ሀገራችንን ሰላም አድርጎት ገብተን በቃ አንዳንድ ነገሮችን እየሰራን share እየተደራረግ እንኖራለን ማለት ነው። ጉዞ በህብረት ወደፊት ነው የምንጓዘው፣ ወደኋላ ማለት በጭራሽ አይቻልም። በርቱ፣ ተጋገዙ። ሁላችንም ሁላችንም ነገ ሌላ ቀን ነው። ነገ የተሻለ ቀን ይመጣል። ነገ ሌላ ደረጃ ላይ እንደርሳለን፣ ከፍ እንላለን። ሁልጊዜም በሰው ቤት እንደኖር አንኖርም እና ይህን ይመስላል አልኳችሁ። እንግዲህ እውቀት ዲቅ አይደል ከሙያ አንጻር ማለት ነው። ከሙያ አንጻር ይህን ይመስላል። አሳው እንዴ አትክልት ደግሞ አበዛሽበት ምናምን ልትሉ ትችላላችሁ። እንደነገርኳችሁ እኛ ቤት خضرة ብዙዎቹ ይጠቀማሉ ማለት ነው። ልጆች በሙሉ خضرة ነው የሚጠቀሙት።
እና ለዛ ነው ያበዛሁት። ሩዝ ብዙም አይጠቀሙም። ይሄ ውፍረት ተብዬው አናታቸው ላይ መጥቶ ቁጭ እንዳይልባቸው እናቴ፣ ለውፍረት ደግሞ በትንሽ ጊዜ ውስጥ እንዴት ከአናታችን ላይ ለማስወገድ እንዴት እንደሚጠቅመን የማሳያቸው ነገር አለ። አብሽሩ፣ ለእኔ የጠቀመኝን ለእናንተ share ማለት ነው። Sharing is caring በሚለው ነገር በቃ በመከፋፈል፣ በመወያየት፣ ያለን ነገር በማካፈል ማለት ነው። እንደዛ ለማለት ያክል ነው። መከፋፈል ስላችሁ መበታተን አይደለም፣ መረዳዳት፣ እንደዚህ share መደራረግ ነገሮችን ማለት ነው። ለዛ ነው መከፋፈል ስላችሁ እንደዛ ነው። Anyway አሁን እንደምታዩት ኮድራው አትክልቱ ይሄን ይመስላል፣ ኮድራው ማለት ነው። ከዛ በኋላ አሳውን ከፍየዋለሁ። አያችሁት? ከፍየዋለሁ። ያው እንደዛ ካረኩ በኋላ የተጠቀምኳቸው ቅመሞች አሉ። ይህ አለ ያው black pepper፣ ملح፣ ጨው ማለት ነው። ይህ ደግሞ ያው የአትክልት የተፈጨ ቅመም ነው። ሽንኩርት እንደምታዩት ቃሪያ ምናምን ምናምን አለው። ይሄ ደግሞ rosemary ነው። Rosemary ከታች አድርጌበታለሁ። ይሄ ከታች አድርጌበታለሁ ከአትክልቱ ጋር። ከዛ አሳውን ከፍየዋለሁ። ከከፈልኩ በኋላ በነገራችን ላይ አሳው እንደዚህ ካረኩት በኋላ ከታች ምንም አይነት ነገር መስራት ስለማይችል ማለት ነው። ከታች ጋዙን አንለኩስም። አሳውን ለብቻ ካስቀመጥን በኋላ ነው የምንለኩሰው ማለት ነው። ይሄ ሩዝ እንትን salmon ምንድን ነው የሚባለው? ይሄ አሳ ምንድን ነው ስሙ? Salmon። አዎ፣ salmon የሚባለው አሳ ከታች አይበራበትም አሉኝ። እንደዛ ብላኛለች ሴትዬ። ይህን ይመስላል። አሁን እንዴት እንደከፈልኩት ላሳያችሁ፣ ግን ፈርቼ በጣም ነው የሚያስፈራው። እንደዛ አደረኩና ከፍዬ ቅመሜን ድርግ ያረኩትም ቅመም እነዚሁ ናቸው፣ እነዚህ ናቸው። እነዚህን ካረኩ በኋላ አሁንም እዚህ ጋር እንደምታዩት በጣም ረዝሟል፣ ይታያችኋል። እዚህ ጋር ረዘም ብሏል። ስለዚህ እኔ ነገር ቆይ በቃ ሌላ ላምጣ እንጂ ምን ተው አትጭህባቸው እንደ የመንጣጣት ምንድን ነው እናቴ? እሺ ቆይ ሌላ ሹካ ላምጣ። ተው እንዳትወድቅ ነገር። እሺ አሁን ሌላ ሹካ መጣሁ ማለት ነው። ከዛ አሁን እንደምታዩት ይሄ ትንሽ ረዘም ብሏል። አልቆርጥም። ቅድም ላይ ረዝሞብኝ ይሄ ጭንቅላቱን ቆርጫለሁ። ጭንቅላቱን ስለቆረጥኩኝ አሁን ላይ ይሄን አልቆርጥም ማለት ነው። ቀስ ብዬ እንደዚህ እንደምታዩት ያው እኛ ብልሃተኞች አይደለም ሴቶች እኮ ሱብሃንአላህ። ከዛ በአንድ እጅ ካሜራው ሲሆን አስቸገረ ማለት ነው። ይሄ ደስ አድርጌ ጥፍ አደርገዋለሁ ማለት ነው። እዚህ ላይ እንደምታዩት ያረኩት ምንድን መሰላችሁ? Black pepper፣ ይሄ ጥቁር አዝሙድ፣ ጥቁር ቁንዶ በርበሬ ነው። ቁንዶ በርበሬ እና እነዚሁ ቅመም ያረኩት። ከዛ በኋላ ዘይት ዘይቱን አረኩበት ማለት ነው። እሺ ኢንሻአላህ ወዶችዬ እንደገና አትክልቱን ለብቻ ይህን ያክል ጠበስ አድርጌዋለሁ ማለት ነው። በጣም ሳይበዛ እንደምትመለከቱት ይሄን ይመስላል ማለት ነው። አሁን ቀጥታ አሳያን ነው የማደርገው። እናደርጋለሁኝ ከታች ready አጥፍቻለሁኝ። በዚህው በሙቀቱ እንትን ይላል ማለት ነው። አሳውን ላድርግና አሳያችኋለሁ። አትክልቱ ያው ቅድም ላይ እንዳያችሁ ትንሽ ከቅድሙ ትንሽ ደመቅ ብሏል ማለት ነው። ያኔ በደንብም አልተጠበሰም። ያው ቢሆንም ደህና ነው። ምክንያቱም ከታች ምንም አይነት ነገር ፎሮኑን መክፈት አይቻልም ማለት ነው። ከላይ ብቻ ነው የሚሰራው፣ ከላይ ብቻ ነው። አሁን ይሄን ይመስላል። አሁን ቀጥታ አሳውን አደርጋለሁ ማለት ነው። ወዳችሁ ይሁን ኢንሻአላህ። መጨረሻ ላይ ያጀማ እንደዚህ ይሄን መስሏል ማለት ነው። ከለሩም ያው እንደምታዩት አትክልቶቹም ትንሽ ከለራቸው ወደ ቡኒ ከለሩ ሄደዋል። ይሄን ይመስላል።
ሞክሩት። ቤተሰቦቻችሁ ወይንም አሰሪዎቻችሁ የሚፈለጉት ከሆነ በዚህ አይነት ማለት ነው። አትክልት ከታች አድርጋችሁ ከዛ አሳችሁን መጀመሪያ አትክልቱን ትንሽ ትጠብሳላችሁ፣ ከዛ አሳው ማለት ነው። መጨረሻ ላይ ያጀማ እንደዚህ ይሄን መስሏል ማለት ነው። ከለሩም ያው እንደምታዩት አትክልቶቹም ትንሽ ከለራቸው ወደ ቡኒ color ነው ሄደዋል። ይሄን ይመስላል። ሞክሩት። ቤተሰቦቻችሁ ወይንም አሰሪዎቻችሁ የሚፈልጉት ከሆነ በዚህ አይነት ማለት ነው። አትክልት ከታች አድርጋችሁ ከዛ አሳችሁን መጀመሪያ አትክልቱን ትንሽ ትጠብሳላችሁ፣ ከዛ አሳው ማለት ነው።